ዛሬ አሸናፊው የክርስትና ሕይወትን ወይም በመንፈስ መመላለስ በሚል ቃል በሮሜ ምዕራፍ 8 ላይ ባለው ሐሳብ እንነጋገራለን። በዚህ ሮሜ 8 ላይ በጣም ጥልቅ የሆነ የእግዚአብሔር ሐሳብ አለ። የክርስትናችንን አሸናፊውን የክርስትና ሕይወት የምንኖርበትን ጥበብና እውቀት ከእግዚአብሔር እንማራለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ ለሌሎችም ደግሞ share እንድታደርጉ ጠይቃችኋለሁኝ። ከዚህ በኋላ የሚለቀቁ ቪዲዮዎች ይደርሷችኋል ማለት ነው። በጣም በጣም መሰረታዊ የሆነ፣ በእውነት በክርስትናችን ውስጥ በጣም ሕይወታችንን እግዚአብሔር ፈቃድ ውስጥ እና ክርስቶስን በመምሰል ሊያኖረንን የሚችለውን ጥበብ ከእግዚአብሔር ቃል እንማራለን። ስለዚህ ቅዱሳን፣ በመጨረሻው ዘመን ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ስለዚህ ይሄ ክፉ ትንቢት በእኛ አካል እንዳይዝ፣ ነገር ግን ታግሰን የእግዚአብሔርን ቃል በመስማት ክርስቲያናዊውን አሸናፊ ሕይወት እንድንለማመድ፣ በመንፈስ እንድንመላለስ የእግዚአብሔርን ቃል አብረን እንድናጠና ጋብዛችኋለሁ። ጸልየን እንጀምራለን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል እንደሚል ቃልህ መንፈስ ቅዱስ እንድታስተምረን፣ ሰላማችን እንዲበዛ፣ እውነትን እንድትገልጥልን በኢየሱስ ስም እንጸልያለን። የቃሉ ባለቤት አንተ ነህና ቃልህን አብራልን፣ አስተምረን። ከዚህም በኋላ የሚኖሩትን ትምህርቶች ደግሞ አንተ እንድታስረዳን፣ እንድታስተምረን እንጠይቅሃለን። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ሕያው ስም አሜን። እንግዲህ ሮሜ ምዕራፍ 8ን አንብበን የዛሬውን መርሃ ግብር እንጀምራለን። ከዚህ በኋላ ደግሞ ተከታታይ ትምህርቶችን በዚሁ በሮሜ ላይ እንነጋገራለን ማለት ነው። ዛሬ ሮሜ ምዕራፍ 8ን በጌታ በኢየሱስ ስም አነባለሁ ከቁጥር 1 ጀምሮ። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት ሕግና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው። ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታል። በሥጋ ያሉ እግዚአብሔርን ደስ ሊያሰኙ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ብሎ እስከ ቁጥር 9 ይናገራል። ዛሬ ግን የዚህን የሮሜ ምዕራፍ 8ን መግቢያ እንነጋገራለን። ከዚህ በኋላ በሚኖሩት ቪዲዮዎች ደግሞ ጠለቅ እያልን በውስጡ ያሉትን መጽሐፍ ቅዱሳዊ መርሆችና እውነቶች ማየት እንሞክራለን። ስለዚህ ቅዱሳን፣ በተከታታይ እነዚህ ቪዲዮዎች ሲጫኑ እንድታዩ፣ እንድትሰሙና የእግዚአብሔርን ቃል እንድንማር፣ አብረን የጌታን እውነት እንድናይ ጋብዛችኋለሁ። በተለይ ደግሞ በዚህ በሮሜ መጽሐፍ በጣም የሮሜ መጽሐፍ እንግዲህ በብዙ ሰዎች ሲናገሩ ሰምታችሁ ይሆናል። The little Bible ነው የሚባለው። ለምን? አንድ ሰው ሌሎቹ መጽሐፍ ቅዱስ ክፍሎች 66 የመጽሐፍ ቅዱስ ክፍሎች አሉ። ምናልባት 66ቱን ሳያገኝ የሮሜን መጽሐፍ ብቻ ቢያገኝና ከሮሜ ምዕራፍ 1 ጀምሮ እስከ መጨረሻው ድረስ፣ እስከ chapter ኡ መጨረሻ ድረስ ቢያነብና ቢያጠና ሙሉ የእግዚአብሔርን ሐሳብ ሊያገኝ ይችላል ብለው ስለሚያስቡ ነው the little Bible ወይም ትንሹ መጽሐፍ ቅዱስ ብለው የሚናገሩት። ምን ማለት ነው? ከምዕራፍ 1 ጀምሮ ወደፊት ጌታ ቢረዳን ሙሉውን የሮሜን ጥናት ማየት እንሞክራለን። ከሰው አፈጣጠር፣ ከሰው ውድቀት፣ ኃጢአት በሰው ላይ ያመጣውን ውድቀት፣ ከዛ በኋላ በክርስቶስ ኢየሱስ የተዋጀንበትን መዋጀት ብዙዎት ይናገራል። በክርስቶስ ከተገዛን በኋላ መንፈስ ቅዱስ በውስጣችን ከማደሩ የተነሳ ደግሞ አሸናፊውን የክርስትና ሕይወት እንዴት መለማመድ እንዳለብን፣ ከዛም በኋላ ደግሞ ይሄ ዓለም ካለፈ በኋላ የክርስቶስ መንግስትን መገለጥ እንዴት አድርገን በመናፈቅና ለዛ መንግስት እንድንዘጋጅ የሚያስችለን ስለሆነ ነው። ስለዚህ የሮሜ መጽሐፍ ከዚህ ጋር የተገናኘ ነው። እንደምታውቁት የፕሮቴስታንት Reformation ወይም ተሐድሶ፣ የ15ኛው ክፍለ ዘመን የማርቲን ሉተር ተሐድሶ ከዚህ ከሮሜ መጽሐፍ ጋር የተገናኘ ተሐድሶ ነው። በጸጋ ብቻ በጽድቅ ብቻ የሚለው እውነት ማለት ነው። ስለዚህ ይሄ የሮሜ መጽሐፍ ከሌሎች የእግዚአብሔር ቃል ሁሉም እስትንፋሰ እግዚአብሔር ናቸው። ግን የሮሜ መጽሐፍ ሰዎች በጣም ትኩረት አድርገው ሲሰጡበት አንድ ሰው ምን ብሎ ይናገራል? አንድ የመጽሐፍ ቅዱስ አስተማሪ የሮሜ መጽሐፍ እንደ diamond ነው ይላል። በተለይ ደግሞ የሮሜ ምዕራፍ 8 የ diamond ዷ ጫፍ ናት ብሎ ይናገራል። ስለዚህ ብዙ እውነቶች የተካተቱበት ክርስቲያናዊ ሕይወትን practical የሚያደርግልንን እውነት more እንድናጠናው፣ more እንድንማረው፣ more ደግሞ በማሰላሰልና በዚህ ውስጥ ያሉ እውነቶችን በማወቅ የተሰጠንን አሸናፊ የክርስትና ሕይወት እንድንኖር የሚያስችለን መጽሐፍ ነው። ስለዚህ ይሄ ትልቁ ደግሞ the greatest chapter ተብሎ፣ ታላቁ ምዕራፍ ተብሎ ሮሜ 8 ሲቀመጥ በውስጡ በጣም ትልልቅ እውነቶችን የያዘ ነው። በተለይ ደግሞ የመንፈስ ቅዱስን ድርሻ፣ መንፈስ ቅዱስ በአማኝ ሕይወት የሚሰራውን ትልቁን ድርሻ የሚያስረዳን ነው የሮሜ 8 መጽሐፍ። እንግዲህ እንደምታውቁት መንፈስ ቅዱስ የተሰጠን ለብዙ ብዙ አይነት አገልግሎቶችን ቤተክርስቲያንን ለክርስቶስ ሊያዘጋጅ ነው። በጸጋ ስጦታዎች ቤተክርስቲያንን ይባርካል፣ ወደ እውነት ይመራናል። በጣም ብዙ በረከቶች አሉ፣ የመንፈስ ቅዱስ በረከቶች። ዋነኛው ግን በዚህ በሮሜ 8 ላይ የተገለጠው አማኝ በተቀበለው ሕይወት ውስጥ እንዴት አድርጎ ክርስትናዊ ሕይወቱን፣ አሸናፊ የክርስትናውን ሕይወት እንዲመራ የሚያስችለው እውነትን የተቀመጠበት ቦታ ነው። ስለዚህ ወገኖቼ ይህንን መጽሐፍ እንድንማር appetite ኣችሁን ለማነቃቃት ለመክፈት ነው ይህን የምናገረው። በተለይ መንፈስ ቅዱስ ከ21 ጊዜ በላይ በዚህ chapter ውስጥ በሮሜ ምዕራፍ 8 ውስጥ ተጠቅሷል። ትልቁን የመንፈስ ቅዱስ ድርሻ እዚህ ውስጥ እናያለን። መንፈስ ቅዱስ የመንፈስ ቅዱስ chapter ነው ብለን መጥቀስ እንችላለን። ነገር ግን ምዕራፉ በአጠቃላይ ይሄ የሮሜ 8 በጣም ትልልቅ እውነቶችን የያዘ ነው። አማኝ ከዳነ በኋላ በምን አይነት state of being የህይወት ሁኔታ ውስጥ እንዳለ የሚያሳይ ነው። ከፍርድ ነፃ የወጣበትን እውነት የሚያሳይ ሀሳብ አለበት። እንዲሁም ደግሞ ሕግ ያልቻለውን እንዴት ክርስቶስ በኃጢአተኛ ስጋ ምሳሌ ተገልጦ እንደፈጸመ የሚያሳይ ነው። የአእምሮን መታደስ፣ ስጋን መግደል የሚለውን እውነት የሚያሳይ ነው። ልጅነትን እንዲሁም ደግሞ ሊመጣ ያለውን ዓለም ከአሁን ካለው ዓለም ጋር አነጻጽረን ያንን በዛ ሰላምና እረፍት ውስጥ እንድንሆን በእግዚአብሔር ቅድመ እውቅና መታሰባችንን መመረጣችንን የሚያሳይ ነው። ብዙ እውነቶች የተካተቱበት መጽሐፍ ነው። ነገር ግን የእኛ ሀሳብ የተነጋገርንበት ያለው ሀሳብ አሸናፊውን የክርስትና ሕይወት ወይም በመንፈስ መመላለስ የምንለውን እውነት ፍኖተ ካርታችን ነው። ወደዛ ሕይወት የሚመራን GPS ኣችን ነው። ለምሳሌ ከአንድ north ተነስተን ወደ south ለመሄድ GPS እንደምንጠቀም ሁሉ በዚህ የክርስትና ሕይወት ውስጥ ይህን አሸናፊውን የክርስትና ሕይወት እንድንለማመድ የሚያስችሉን እውነቶች ተካተዋል። ከዚህ በኋላ በሚኖሩን ቪዲዮዎች ውስጥ የተለያዩ መርሆችን እንመለከታለን ማለት ነው። ለዛሬ ግን ለመግቢያ ያህል የተወሰኑ ሀሳቦችን ከዚህ ከሮሜ መጽሐፍ ላይ እንመለከታለን። እንግዲህ ወገኖቼ በአዲስ ኪዳን እግዚአብሔር በሰው ማደሪያ ውስጥ እግዚአብሔር promise እንዳደረገው የድንጋዩን ልብ አወጣለሁ፣ የስጋን ልብ አደርግላችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ ነው ያለን። ከዛ በኋላ በትእዛዜ ደግሞ አስኬዳቸዋለሁ እንዳለ በመንፈስ ቅዱስ አማካኝነት ዳግመኛ ተወልደናል። ዳግመኛ መወለድ ብቻ ሳይሆን መንፈስ ቅዱስ በውስጣችን አድሮ ዕለት ዕለት ይህንን ክርስቲያናዊውን ሕይወት፣ ይህንን በመንፈስ እየተመራን የምንኖርበትን፣ ክርስቶስን በመምሰል እግዚአብሔር ፈቃድ ውስጥ የሚኖረውን ሕይወት፣ በዛም ውስጥ ያለውን ደግሞ በረከት እንድንለማመድ፣ በዛ ውስጥ ያለውን ሰላም እንድንለማመድ፣ በዛ ውስጥ ያለውን ሰማያዊ አሸናፊነት እንድንለማመድ የሚያስችለን እውነት የተካተተበት መጽሐፍ ነው። ክብር ለኢየሱስ ይሁን። ስለዚህ ሮሜን ስናጠና፣ በተለይ ምዕራፍ 8ን ስናጠና ትንሽ ወደ ሮሜ ምዕራፍ 7 ሄድ ብለን እናያለን። በእርግጥ chapter ኣችን ሮሜ 7 አይደለም። ነገር ግን ሮሜ ምዕራፍ 8 ሲጀምር ምን ብሎ ነው የሚጀምረው? እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። እንግዲህ የሚለው ሐሳብ እንግዲህ ከኋላው ያስከተለው ሐሳብ ስላለ ነው። ያው መጽሐፍ ቅዱሳችን ሲጻፍ በእንደዚህ በ chapter እና በቁጥር አልተከፋፈለም ነበር። ወጥ የሆነ ለሮም የተጻፈ ደብዳቤ ነው። በዚህ ሐሳብ ውስጥ እንግዲህ ብዬ ከጀመርኩኝ ያመጣሁት ሐሳብ ወይም ከሱ በፊት የነበሩ ሐሳቦች አሉ ማለት ነው። ስለዚህ ሮሜ 7ን ትንሽ በወፍ በረር ብንቃኘው በሮሜ 7 ውስጥ የምናገኘው ሐሳብ አለ። ሮሜ 7 ውስጥ በክርስትና ሕይወት ውስጥ በትግል ያለን ሕይወት ወይም ደግሞ አንድ አማኝ ከዳነ በኋላ በአሸናፊነት ሕይወት ውስጥ ወይም በመንፈስ በመመላለስ ውስጥ የሚገኘውን በረከት ለመድረስ የሚቃትት የሚናፍቅ ሰውን እናያለን። በተለይ ሕግ ከመጣ በኋላ ሕግ ፍጹም እንደሆነ ያስረዳናል። ሕግ ከእግዚአብሔር አፍ የወጣ እንደሆነ ያስረዳናል። ሕግን ለመፈጸም ደግሞ ሕጉን የተቀበለው ማንነት ግን ከኃጢአት በታች የተሸጠ የሥጋ እንደሆነ የሚታገልን ሰው ያሳየናል። ስለዚህ ሮሜ 7ን ስናጠና ምን ይለናል? እኔ ከኃጢአት በታች የተሸጥኩ የሥጋ ነኝ፣ ሕጉ ግን ፍጹም ነው እያለ መጨረሻ ላይ ወደ ምዕራፍ 7 ቁጥር 25 አካባቢ ሐሳቡን ብንመለከት እንዲህ ይላል። ከቁጥር 22 ጀምሬ ባነበው ምዕራፍ 7ን ማለት ነው። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ምዕራፍ 7 ቁጥር 22 እንደማነበው፣ ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋን በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ አገኛለሁ። እኔም ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ሕግ ለእግዚአብሔር ሕግ፣ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ ይልና ምዕራፍ 8 ሲጀምር እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ብሎ ተስፋን ሲፈነጥቅ እናያለን። ሮሜ 7 ላይ ትንሽ ድክመትን ወይም ደግሞ ዳውትን በቃ ትንሽ ጥርጥርንና ትግልን እናያለን። ሮሜ 8 ግን አዲስ የእግዚአብሔርን ቃል ብርሃንና በመንፈስ ቅዱስ የሚሆነውን ሕይወት ብስራት ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በዚህ ሐሳብ ላይ ዛሬ እንግዲህ እንደ introduction የምናየው በመንፈስ የምንመላለስበት አሸናፊውን የክርስትና ሕይወት የተጠራንበት ሕይወት በክርስትናችን ውስጥ ዳግመኛ ከተወለድን በኋላ አሸናፊ የክርስቲያን ሕይወት ስንል ክርስቲያን በተለያዩ ድክመት ውስጥ አያልፍም ለማለት አይደለም። የሕይወት ሁኔታዎች ውስጥ መውደቅ፣ መነሳት፣ መድከም፣ መበርታት፣ ማዘን፣ መጽናናት እነዚህ ነገሮች የሉም። ዝም ብለን አልጋ በአልጋ የሆነ ሕይወት እንኖራለን ማለት አይደለም። ነገር ግን አሮጌውን ሕይወት የተሸነፍንለትን ሕይወት አሸንፈን ከኃጢአት ድል አድርገን ሁል ጊዜ እንድንመላለስ ከአሮጌው ስንመላለስበት ከነበረው አሮጌው ሕይወት በአዲሱ ሕይወት በክርስቶስ ኢየሱስ ዳግመኛ በተወለድንበት በመንፈስ ቅዱስ ሕይወት ውስጥ ሁል ጊዜ በድል አድራጊነት ኃጢአትን፣ ሽንፈትን ድል እያደረግን የምንኖርበትን ሕይወት እንድንለማመድ የሚያስችለንን እውነት መጽሐፍ ቅዱሳችን ይነግረናል። ስለዚህ በዚህ እውነት ውስጥ ነው የምንነጋገረው። ይሄ እንግዲህ ሲጀምር የኃጢአት ሕግ የሚባል ሁለት ሕጎችን በዚህ ሮሜ 8 ላይ major የሆኑ ሁለት ሕጎችን እናያለን። እነሱን በጣም define ማድረግና እነሱን መረዳት አለብን። ከዚህ በኋላም ለሚኖረን መጽሐፍ ቅዱሳዊ ጥናቶች መሰረታዊ የሆኑ ነገሮች ናቸው። በዚህ ሮሜ 8 ውስጥ ሁለት መሰረታዊ ሕጎችን እናያለን። የመጀመሪያው በምዕራፍ 1 ላይ እንዳነበብነው የህይወት መንፈስ ሕግ የምንለው ነው፣ the law of the spirit of life ብሎ የተገለጠው። ሁለተኛው ደግሞ የኃጢአትና የሞት ሕግ የሚል እናያለን። እንግዲህ አንድ ጊዜ chapter ኡን ላንብብላችሁ ሮሜ ምዕራፍ 8ን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። እንግዲህ ሁለት ሕጎችን አየን። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም፣ የህይወት መንፈስ ሕግ የሚል እናያለን። ሌላው ደግሞ የኃጢአትና የሞት ሕግ የሚል እናያለን። እነዚህ ሁለት መሰረታዊ የሆኑ ሕጎች በህይወታችን ውስጥ ትልልቅ ስራን የሚሰሩ፣ እነዚህን በመረዳት ከዚህ በኋላ የሚኖረውን ህይወት፣ ከዚህ በኋላ የሚኖረንን የክርስትና ህይወት እንዲሁም የእግዚአብሔርን ቃል በተለይ ሮሜን በማጥናት ውስጥ እነዚህን ሁለት ነገሮች በደንብ ሊገባን በደንብ ልንረዳው የሚገባ እውነቶች ናቸው። እንግዲህ እነዚህ የኃጢአት እና የሞት ሕግ ወይም የህይወት መንፈስ ሕግ ያልነውና የኃጢአትና የሞት ሕግ ያልናቸው ሕጎች ሕግ በሚል ስያሜ ስለተሰየሙ ድንጋጌዎችን ወይም written law የተጻፈውን ሕግ ለማመልከት አይደለም። ለምሳሌ ብዙዎች ይህንን የኃጢአትና የሞት ሕግ define ሊያደርግላቸው ወይም ሊያስረዳን የሚችለውን ሀሳብ ከምን ጋር ያገናኙታል? ከኤሌክትሪክ ሕግ ጋር ወይም ከ gravity ሕግ ጋር ያገናኙታል። ለምሳሌ የኤሌክትሪክ ሕግ ወይም ደግሞ the law of gravity ወይም የ gravity ሕግ የተጻፈ ሕግ አይደለም። ዓለም አቀፍ ሕግ ድንጋጌ ተጻፈ አይደለም። ለምሳሌ በዓለም ላይ ያሉ ሰዎች የሰላም ስምምነትን፣ ስለ human rights ወይም ስለተለያዩ ነገሮች ዓለም አቀፋዊ ድንጋጌን እንደሚያወጡ ሁሉ ሰዎች ተሰብስበው gravity ን ያረቀቁት አይደለም። ማንኛውም ትንሽም ይሁን ቀላልም ይሁን ከባድም ይሁን በየትኛውም ክብደት ውስጥ ያለውን እኩል gravity ወይም የመሬት ስበት ሕግ ይሳብ ብለው የደነገጉት ሳይሆን ፍጥረታዊ ሕግ ነው። Natural law ነው። እኛ የምናዘው አይደለም። ሕግ ስለሚል የተጻፈና ከድንጋጌ ጋር አይገናኝም። ማንኛውንም ዕቃ ወደ ላይ ብንወረውር ተመልሶ ሲወድቅ እናየዋለን። ይሄን የ gravity ሕግ እንለዋለን። Dynamic ነው፣ የሚሰራ ነው። በጽሁፍና በማርቀቅ ወይም በድንጋጌ የመጣ ሳይሆን ፍጥረታዊ ሕግ ነው። የኃጢአትና የሞት ሕግም ተብሎ እዚህ ቦታ ላይ ሲቀመጥ እንደ ሙሴ ሕግ አትንካ፣ አትቅመስ፣ አታድርግ ከሚለው ጋር የተገናኘ አይደለም። ወይም ደግሞ በምንኖርበት ዓለም ላይ የምንኖርበት ሕግ አለ፣ የተጻፈ ሕጎች አሉ፣ civil law አለ፣ የተለያዩ ሕጎች አሉ። እነዛን ሕጎች አርቅቀው ሰዎች ለምንኖርበት ሕይወት የጻፉልን ነው። ከእሱ ጋር የሚገናኝ ሳይሆን ይሄኛው ሕግ እንደ gravity ሕግ dynamic የሆነ ራሱ የሚሰራ ሕግ ነው። በራሱ የሚሰራ natural የሆነ ሕግ ነው። ስለዚህ የኃጢአትና የሞት ሕግም ሲባል በአሮጌው ሰው ውስጥ፣ በአዳም በወደቀው ሰው ውስጥ፣ በውስጣችን በገባው ኃጢአት ወይም ደግሞ የኃጢአተኛ ዝንባሌ ውስጥ ውስጣችን ሆኖ ለኃጢአት empower የሚያደርገን፣ ለኃጢአት የሚያስገድደን፣ ሮሜ 7 ላይ እንዳየነው በእግዚአብሔር ሕግ እንኳን ብንደሰት በውስጣችን ግን በስጋችን ውስጥ የኃጢአት ሕግ ስላለ፣ የኃጢአትና የሞት ሕግ ስላለ የሚማርከን፣ ልክ እንደ gravity ወደ ታች የሚስበን ሕግ ነው የኃጢአትና የሞት ሕግ። የኃጢአትና የሞት ሕግ የወደቀውን ሰው ወይም flesh የምንለውን ስጋ፣ የስጋ ምኞት፣ lust ምኞትን የሚወክል ነው። በውስጣችን ሆኖ ለኃጢአት የሚያስገድደን ሕግ ነው። የሕይወት መንፈስ ሕግም እንደዛው ነው። በመንፈስ ቅዱስ አማካኝነት መጥቶ በውስጣችን ሕይወትን empower የሚያደርግ፣ ሕይወትን ጉልበታም የሚያደርግ፣ ሕይወትን የሚገልጥ የተጻፈ ድንጋጌ ሳይሆን የመንፈስ ቅዱስ ኃይል ነው። ክብር ለኢየሱስ ይሁን። Gravity ኃይል ነው፣ የሚስብ ኃይል ነው። እንደዛው ነው። ኃጢአትና የሞት ሕግ ወደ አሮጌው ሕይወት የሚስብ ኃይል ነው። መንፈስ ቅዱስ ደግሞ ወደ እግዚአብሔር ፈቃድ የሚስብ የእግዚአብሔር ኃይል ነው። በውስጣችን የተቀበልነው ኃይል ነው። መንፈስ ቅዱስ ኃይል ነው ስንል አምላክነቱን ለመካድ አይደለም። መንፈስ ቅዱስ ስብዕና ያለው፣ ፈቃድ ያለው፣ እውቀት ያለው ነው። ከሥላሴ አንድ ነው። ግን በውስጣችን ያለ ደግሞ ጉልበትን የሚሰጠን መንፈስ ቅዱስ ኃይል፣ ጉልበት በእኛ ላይ የሚያደርግ ነው። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሕጎች እንግዲህ የኃጢአትና የሞት ሕግና የሕይወት መንፈስ ሕግ የሚባሉት በሁለቱ የሰው ሕይወት ውስጥ የተገለጡ ናቸው። እነዚህን ሮሜ ምዕራፍ 8 ላይ ቀስ እያልን ወደ ታች ስናይ እናያለን። እነዚህን ከተረዳን በአሮጌው ሰው ውስጥ የሚሰራው፣ በአዳም ውስጥ የሚሰራው የኃጢአትና የሞት ሕግ ነው። ሰው ዳግመኛ ሲወለድ፣ በክርስቶስ ኢየሱስ ሲያምን፣ በመንፈስ ቅዱስ regenerate ሲያደርግ፣ መንፈስ ቅዱስ ዳግመኛ ሲወልደው፣ ዳግመኛ መውለድ ሳይሆን በውስጣችንም ስለሚያድር ያን ዳግመኛ የተወለድንበት መንፈስ ቅዱስ ደግሞ ዕለት ዕለት ደግሞ በክርስቶስን በመምሰልና በእግዚአብሔር ፈቃድ ውስጥ እንድንመላለስ የሚያስችለውን ኃይል ያደርጋል። ያን ኃይል የሕይወት መንፈስ ሕግ እንለዋለን። ክብር ለኢየሱስ ይሁን። የሕይወት መንፈስ ሕግ ማለት መንፈስ ቅዱስ ሕይወትን በእኛ ውስጥ ጉልበታም ሲያደርግ፣ ሕይወት እንዲገለጥ፣ ሕይወት እንዲኖር፣ ሕይወት exist እንዲያደርግ፣ ሕይወት አሸናፊ እንዲሆን፣ ሕይወት ጉልበታም ሆኖ እንዲገለጥ ያን ዘላለማዊን ሕይወት በእኛ የሚያበዛ ሲሆን፣ የኃጢአትና የሞት ሕግ ደግሞ አሮጌው የወደቀው አዳም ወይም በኃጢአት የተሸነፈው የሰውን ማንነት ወደ አሮጌው ስርዓት፣ ለእግዚአብሔር ሕግ በማይገዛው ስርዓት ውስጥ ሲያመላልሰው እናያለን። ስለዚህ እነዚህ ነገሮች ለሮሜ 8 ጥናታችን ሁለቱን ሕጎች መረዳት በጣም በጣም ወሳኝ ነገር ነው። ምን ብለናል? የኃጢአትና የሞት ሕግ በአሮጌው ሰው ውስጥ ያለ ነው።
ይህ ሕይወት መንፈስ ሕግ ግን ዳግመኛ በተወለደው ሰው ውስጥ የሚኖር አዲሱ የመንፈስ ቅዱስ ሕግ ነው። ሕይወትን መንፈስ ቅዱስ በእኛ ውስጥ ሲያበዛ፣ ሕይወት ሲያደርግልን፣ በተለይ የገላትያን መጽሐፍ ምዕራፍ 5 ቁጥር 25ን ስንመለከት ሄዳችሁ ማየት ትችላላችሁ። Text ኣችን አይደለም። በመንፈስ ቅዱስ ሕይወትን ካገኘን በመንፈስ ቅዱስ ደግሞ እንመላለስ ሲል እናያለን። በዳግመኛ ልደት ዳግመኛ የወለደን መንፈስ ቅዱስ እንዲሁም ደግሞ በእርሱ ደግሞ ዕለት ዕለት እንድንኖር የሚያስችለን ነው ማለት ነው። ያንን መንፈስ ቅዱስ በእኛ ውስጥ ሕይወትን ሲያበዛ የሕይወት መንፈስ ሕግ እንለዋለን። እንግዲህ ሮሜን ምዕራፍ 8ን ስናጠና ንጽጽሮችን እናያለን። ቅድም እስከ ቁጥር 9 ላይ ስናነብ በተወሰነ ነጥብ አይተነዋል። እንግዲህ በስጋ ያሉ የሚል አለ። እግዚአብሔርን ደስ ሊያሰኙ አይችሉም እያለ ሲናገር እናያለን። ስጋ ለእግዚአብሔር ፈቃድ አይገዛም፣ መገዛት ተስኖታል። በስጋ ያሉ ከእግዚአብሔር ጋር ጥል ነው እያለ አንድን ሕይወት ያሳያል። በስጋ ያሉ ደግሞ በኩነኔ ውስጥ በፍርድ ውስጥ እንዳሉ ሲያሳይ እናያለን። ሌላው ደግሞ በሕይወት መንፈስ ሕግ ውስጥ ያለ ሌላን ማንነት ያሳያል። ይሄ ማንነት ደግሞ እግዚአብሔርን ደስ ሊያሰኝ የሚችል፣ ከእግዚአብሔር ጋር ጠብ ሳይሆን የታረቀ፣ በኃጢአትና በሞት ሕግ ሳይሆን በሕይወት መንፈስ ሕግ ውስጥ የሚኖር እንደዚህ አይነት ሕይወት እናያለን። ይሄ ማለት አማኞች አንዴ ስጋ ናቸው፣ አንዴ በመንፈስ ናቸው። መንፈሳቸው ድኗል፣ ስጋቸው አልዳነም፣ ነፍሳቸው ድኗል። እንደዚህ ለማለት ሳይሆን ሁለት ሰዎችን ነው የሚያነጻጽረው። የመጀመሪያው ሰው አሮጌው ሰው፣ የወደቀው ሰው፣ በመንፈስ ቅዱስ ያልታደሰው፣ በመንፈስ ቅዱስ ያልተለወጠው፣ በክርስቶስ ኢየሱስ አምኖ ያልዳነው አሮጌው ማንነት በኃጢአትና በሞት ሕግ የሚኖረውን ነው። ሁለተኛው ሰው ግን አማኝ ከዳነ በኋላ፣ በመንፈስ ቅዱስ regenerate ካደረገ በኋላ፣ born again ካደረገ በኋላ፣ ዳግመኛ ከተወለደ በኋላ፣ ከታደሰ ከተለወጠ በኋላ፣ የእግዚአብሔር ልጅ እንዲሆን ስልጣን ከተሰጠው በኋላ፣ ወደ እግዚአብሔር መንግስት ከፈለሰ በኋላ የሚኖረው መንፈስ ቅዱስ በውስጡ ከማደሩ የተነሳ የሚኖረውን አዲሱን ሰው የሚያሳይ ነው። አሮጌው ሰው በአዳም ያሉ ናቸው፣ በጨለማ ያሉ ናቸው። አዲሱ ሰው ግን እኛ በክርስቶስ ኢየሱስ የዳነውን የሚያሳይ ነው። ስለዚህ ይህን ህይወት እኛ አሁን ከኩነኔ ነፃ የሆነ ህይወት እንደተቀበልን፣ በህይወት መንፈስ ሕግ ውስጥ እንደምንመላለስ፣ የክርስቶስ መንፈስ በውስጣችን እንዳለ፣ የክርስቶስ መንፈስ የሌለው የእርሱ ወገን አይደለም ስለሚል፣ እግዚአብሔርን ደስ ሊያሰኝ በሚችል፣ ሊታዘዝ በሚችል፣ ለእግዚአብሔር ሕግ ለሚገዛ በሚችል ማንነት ውስጥ አለን። ይህንን እውነት ገብቶን በዛ ህይወት እንድንመላለስ እንጂ አሁን አዲስ ነገር ለመፍጠር አይደለም የምንነጋገረው። ይሄ በጣም ሊገባን የሚገባ መሰረታዊ ነገር ነው። ዳግመኛ ተወልደናል። መንፈስ ቅዱስ በውስጣችን አለ። ክብር ለኢየሱስ ይሁን። ይሄ መንፈስ ቅዱስ የህይወት መንፈስ ሕግ ሆኖ በውስጣችን ህይወትን ያጎለብታል። ለእግዚአብሔር ሕግ የሚገዛን ማንነት፣ እግዚአብሔርን ደስ የሚያሰኝ ማንነት፣ የክርስቶስ መንፈስ በውስጣችን፣ የአብ መንፈስ፣ የመንፈስ ቅዱስ ጉልበት በውስጣችን አለ። ዕለት ዕለት በዚህ ህይወት እንድንኖር ተጠርተናል። የእግዚአብሔር ቃል ብርሃን ደግሞ ይህንን እያሳየን፣ ይህንን ነገር እየገለጥን፣ መንፈስ ቅዱስ እየረዳን፣ መንፈስ ቅዱስ በውስጣችን ስራን እየሰራ እንድንኖር የሚያስችለን ነው። ክብር ለኢየሱስ ይሁን። በተለይ በዚህ ዘመን ወገኖቼ የዚህ በኋላ ላይ እናየዋለን። ከዚህ በኋላ መርሆች ይናገራል። ይህን ህይወት ታዲያ የሚያስቀና ህይወት ነው። በመንፈስ ቅዱስ ያለ ኃጢአትን ድል አድርጎ የሚኖር ህይወት ነው። ሁሌ በመንፈስ የሚመራ፣ በእግዚአብሔር ፈቃድ ውስጥ የሚመራ፣ ክርስቶስን በመምሰል የሚኖር ህይወት ድል አድራጊ ህይወት ነው። ይህንን የሚያስቀናውን ህይወት ለመኖር የሚያስችለን መርሆች አሉ። ከዚህ በኋላ ባሉ ቪዲዮዎች እናያለን። የተለያዩ መጽሐፍ ቅዱሳዊ ጥበቦችና እውቀቶች አሉ። ለምሳሌ አእምሮን ማደስ አንዱ ክፍል ነው። በሚቀጥለው ቪዲዮ የምናየው ነው። ስጋን ደግሞ ከክርስቶስ ኢየሱስ ጋር ሁልጊዜ ተሰቅለናልና እኛ ደግሞ ስጋን መግደል፣ በመንፈስ የሰውነትን ስራ መግደል የሚሉ ሀሳቦችን ቁጥር 5 ላይ እናያለን። የተወሰኑ ነጥቦችን ጌታ በረዳን መጠን ዘርዘር አድርገን እናያለን። እነዛ እውነቶች ሲገቡን ሁልጊዜ በመንፈስ እንድንመላለስ የእግዚአብሔር ቃል እውነትና የመንፈስ ቅዱስ ኃይል እየረዳን ይሆናል ማለት ነው። ክብር ለኢየሱስ ይሁን። ነገር ግን አንድ እውነት ሊገባን የሚችለው አሮጌው ሰው፣ የወደቀው ሰው፣ ለእግዚአብሔር ደስ የማያሰኘው ሰው፣ ለእግዚአብሔር ሕግ መገዛት የተሳነው ሰው በምንም አይነት መንገድ መንፈስ ቅዱስ የመጣው ያንን አሮጌውን ማንነት፣ የስጋን ማንነት፣ የወደቀውን ማንነት ለእግዚአብሔር ሕግ እንዲገዛ፣ ስጋን ለማሰልጠን፣ ስጋን ለማጎልበት አይደለም። ስጋ ሙሉ ለሙሉ እንዲሞት ነው። በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ ስጋ ተገድላችኋል ስለሚል፣ ከእርሱ ጋር ሞታችኋል ስለሚል፣ ስጋ ምንም አይነት ነገር በእግዚአብሔር ፊት ድርሻ እንዳይኖረው፣ ይባሱንም በመንፈስ ቅዱስ በክርስቶስ መስቀል እንደተገደለ ሁሉ አሁንም ደግሞ ዕለት ዕለት በሕይወታችን በመግደል አዲሱን ሕይወት በመንፈስ ቅዱስ የሆነውን ሕይወት እንድንገልጥ እንጂ ስጋን ለማበረታታት፣ ስጋን ለማሰልጠን አይደለም። አሁን በምድራችን ላይ ያለ የ psychology የ motivation አብዮት ነው፣ ታውቃላችሁ። በኋላ በሚቀጥሉ ቪዲዮዎች በደንብ እናያለን። ሰዎች ምን ያደርጋሉ? አእምሮን በማሰልጠን፣ በተለይ subconscious mind ን በማሰልጠን፣ አሁን በዓለም ላይ subconscious mind የሚባለው ከእግዚአብሔር እኩል እየሆነ የመጣበት ጊዜ ነው። ዕለት ዕለት የምንሸነፈው በድካም፣ በቁጣ፣ በንዴት፣ ራስን ባለመግዛት የምንኖረው subconscious mind ኣችንን ስላልተጠቀምን ነው። Conscious mind ኣችን በር ሆኖ ወደ subconscious mind ይሄዳል የሚሉ ፍልስፍናዎች አሉ። እነዚህ ፍልስፍናዎች ስጋን ለማሰልጠን፣ ስጋን ለማበርታት የሚመጣ ነው። ያ ማለት ደግሞ በአማርኛ አንድ አባባል አለ፣ ድመት መልኩሳ አመሏን አትረሳ የሚባል ቃል አለ። እንስሶችን ብናሰለጥናቸው፣ ለምሳሌ አንዳንድ የዝንጀሮዎች አንዳንድ ጊታር ሲጫወቱ እናያለን፣ ሰርከስ ሲሰሩ እናያለን። ግን አንዳንዶች ደግሞ የተለያዩ pet ኦችን፣ ውሾችን ስናይ ሱቅ ሲላላኩ፣ የተለያዩ ነገሮችን እንደ family ሲኖሩ እናያለን። ነገር ግን የተለያየ ስልጠና ቢሰጣቸው ዝንጀሮ ዝንጀሮነቱን፣ ውሻም ውሻነቱን፣ በግ በግነቱን አይተውም። የተፈጠረበትን ማንነት፣ አሮጌውን ማንነት አይተውም። ስጋንም ማሰልጠን አሮጌውን ማንነት ሊቀይር አይችልም። Pretend ሊያደርግ ይችላል። Outwardly የሆነውን perform ሊያደርግ ይችላል። ልክ በ self discipline እንደሚኖር አይነት ሊሆን ይችላል። ነገር ግን nature ኡ ክፉ ስለሆነ፣ ከ nature ኡ የወደቀ ስለሆነ ለዚህ ዓለም system የተወሰኑ መልኮችን ሊያሳይ ይችላል እንጂ እውነተኛው የሆነው ለውጥ፣ እውነተኛው የሆነ ሰላም፣ እውነተኛ የሆነ self control፣ ራስን መግዛት፣ እውነተኛ የሆነ በመንፈስ ፍሬ ዘሩን በመቀየር የሚመጣ ነው። የሎሚን ዛፍ ብንንከባከበው፣ የተለያዩ ማዳበሪያ ብናደርግለት፣ ክትባቶችን ብንሰጠው የጣፋጭ የብርቱካን ዛፍ ሊያፈራ አይችልም። ዘሩ የሎሚ ዛፍ ስለሆነ። የሎሚ ዛፍ ጣፋጭ እንዲያፈራ ማድረግ ምን ማለት ነው? አሮጌውን የሎሚውን ስር ቀይረን ጣፋጭ አዲስ ዘር ስናደርገው አዲሱ ጣፋጩ የብርቱካን ዛፍ አዲስ እንደሚያፈራ ሁሉ የሰው ልጅ ከፍጥረቱ የቁጣ ልጅ ስለሆነ፣ ኃጢአት የኃጢአትና የሞት ሕግ በሰው ውስጥ ስለሚሰራ፣ በዚህ አይነት ፍልስፍና ውስጥ ዓለም እንዲያዝ፣ conscious mind, subconscious mind እያለ ዝም ብሎ ዘመኑን እንዳይፈጅ፣ ውሸት በሆነ በማይጨበጥ በማይዳሰስ ሰዎቹን ብቻ፣ ያንን motivate በሚያደርጉ ሰዎችን ብቻ እየተከተለ እነሱን በገንዘብ በተለያየ ነገር እየደገፈ የሚያኖር እንጂ እውነተኛው የሆነ ለውጥ በዛ ውስጥ አይመጣም። እውነተኛው ለውጥ ሰው በክርስቶስ ኢየሱስ አምኖ ዳግመኛ ተወልዶ ዕለት ዕለት በመንፈስ ሲመላለስ፣ በሕይወት መንፈስ ሕግ ውስጥ ሲመላለስ፣ ክብር ለኢየሱስ ይሁን፣ እውነተኛውን ኃጢአትን ድል ያደርጋል። Habitual የሆነውን sin መስበር ይችላል። በመንፈስ መመላለስ self discipline ን ያመጣል። Self control ን ያመጣል። በሰላም እንድንኖር ያመጣል። በእረፍት ውስጥ እንድንኖር ያደርጋል። በፍቅር እንድንመላለስ፣ በይቅርታ እንድንመላለስ የሚያደርገው አዲሱ ሰው ዕለት ዕለት በሕይወት መንፈስ ሕግ ውስጥ ሲመላለስ ነው። ክብር ለኢየሱስ ይሁን። ይሄ ደግሞ መጽሐፍ ቅዱሳችን ያስተምረናል። መጽሐፍ ቅዱሳችንን በተማርን ቁጥር ይሄ አዲሱ ሰው በሕይወታችን እየተገለጠ ክርስትና ዳገት አይሆንብንም። ልክ እንደ ኒቼ እንዳለው በክርስቲያኖች ላይ ሲያሾፍ ምን አለ? እግዚአብሔር በሰው ውስጥ ምን አለ? Appetite ኦችን ፈጠረ አለ። ፍላጎቶችን፣ need ኦችን፣ የማየት፣ የመቅመስ፣ የመዳሰስ፣ የመሞከር need ኦችን ፈጠረ። ከዛ ህጎቹን ደግሞ ከዛ ተቃራኒ ያደረጋቸው። አትንካ፣ አትቅመስ፣ ይሄን አታድርግ አላቸው። ሰው ይፈልጋል፣ ሰው ማድረግ ይፈልጋል፣ ምኞት አለው። ግን ህጉ ደግሞ አታድርግ ኃጢአት ነው ይለዋል። ሲጋጭ በዛ ግጭት ውስጥ ክርስቲያን ማለት በዛ ግጭት ውስጥ ማድረግ እፈልጋለሁ፣ እግዚአብሔርን ደግሞ አሳዝናለሁ እያለ የሚታገል ነው ብሎ ያሾፋል። ታውቃላችሁ፣ እንደዚህ አይነት ፍልስፍናዎች አሉ። ክርስትናችን ግን እንደዛ አይነት ትግል፣ እንደዛ አይነት በሮሜ 7 ላይ ምን ይሻለኛል፣ ማን ያድነኛል እያልን የምንኖርበት አይደለም። በተቀበልነው በመንፈስ ቅዱስ ድል አድራጊውን ህይወት እንድንኖር የሚያስችለን ነው። ይሄ ደግሞ ዝም ብለን በሰዎች ፊት ቅዱስ ሆነን ለመታየት የገጽታ ግንባታ perform የምናደርገው ድራማ ሳይሆን በእውነት በግላችን የምናውቀው truth እግዚአብሔርም ደግሞ የሚያውቀው በእግዚአብሔርም ፊት ሰውነታችንን ሕያውና ቅዱስ መስዋዕት አድርገን የምናቀርብበት፣ ለራሳችንም አርነት የሚሰጠን፣ ከኃጢአት አርነት የሚሰጠን፣ ከፍርሃት አርነት የሚሰጠን፣ ከቂምን ከመያዝ፣ ይቅርታን ካለማድረግ በግላችን የምናውቀው እውነት የሚመጣው ዳግመኛ በተወለደው ሰው ውስጥ መንፈስ ቅዱስ ጉልበት አግኝቶ በሕይወት መንፈስ ሕግ በየዕለቱ ስንመላለስ፣ ይህ እውነት ሲገዛንና በዚህ እውነት ስንገለጥ ይህንን ጣፋጩን የክርስትና ሕይወት እንለማመዳለን። በሕይወት ሁኔታዎች ውስጥ ብዙ ነገር ልናጣ እንችላለን። ከእግዚአብሔር ጠይቀን ያላገኘናቸው ነገሮች፣ በሕይወታችን ያልጨበጥናቸው ያልያዝናቸው ነገሮች፣ financially ሊሆን ይችላል። የተለያዩ ነገሮች፣ ከሰው ያነሰ ነገር ሊሆን የሚታየው ነገር ሊያሳዝነን፣ ሊጎዳን፣ ሁልጊዜ ይሄ አልሆነም፣ ይሄ አልተደረገም እያልን ልንኖር እንችላለን። በውስጣችን ያለው መንፈስ ቅዱስ ግን ከምናየውና ከምንሰማው ከሁኔታዎች አልፈን በዘላለም መንፈስ እይታ ውስጥ እንድንገባ፣ ዘላለም የሆነውን መንግስት እየናፈቅን፣ የክርስቶስን መንግስት እየናፈቅን፣ ከሚታየው አልሆነም አልተደረገም ከምንለው አልፈን ክርስቶስን እያየን በመንፈስ ቅዱስ ሐሴት ውስጥ፣ በመንፈስ ቅዱስ ሰላም ውስጥ እንድንኖር የሚያስችለን በሕይወት መንፈስ ሕግ ውስጥ መመላለስ ነው። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ያለው፣ አእምሮን የሚያልፍ የክርስቶስ ሰላም ልባችሁን ይጠብቃል ያለው፣ ስለ ሰላም ስለ እረፍት የተናገረው በእስር ቤት ውስጥ ሆኖ ምንም ነገር ሳይኖረው የሚታየው ነገር ጥሩ ሆኖ ሳይሆን መጥፎ ሆኖ ነው። ለምን? መንፈስ ቅዱስ ከሚታየው ነገር ከምናየው ነገር ባለፈ ውስጣችን ባለ ከውጭ በሚመጣ ሳይሆን ከውስጥ በሆነ የህይወት መንፈስ ሕግ እንድንመላለስ ያስችለናል። ስለዚህ አእምሯዊ የሆነ ሰዎች ዝም ብለው የሚከተሉት የዚህ ዓለም ፍልስፍና ይሄ self help ን፣ የዚህ motivation ን፣ psychological የሆነውን psychiatrist ኦች ጋር በመሄድ የተለያዩ ነገሮችን አዳምን አሰልጥኖ እንደዛ አይነት ሰው ለማድረግ ይሞክራሉ። አዳም ምንም ቢሆን ቢታጠብ ቢታጠብ የማይጠራ ነው። ለሞት የተሰጠ ነው። በውስጡ የተበላሸ የኃጢአትና የሞት ሕግ ያለበት ነው። እግዚአብሔር ግን በክርስቶስ ዳግመኛ ወልዶን መንፈስ ቅዱስ በውስጣችን አድሮ ይህን ሕይወት በየቀኑ እየገለጥን እንድንኖር የሚያስችለን ከኩነኔ ነፃ ከፍርድ ነፃ የሆነ እግዚአብሔርን ደስ በማሰኘት የምንኖርበት ሕይወት ነው። ቅድም እንዳልኳችሁ ይሄ ህይወት ዝም ብሎ በእምነት ልክ ይሄ አትታመምም እንደዚህ አትሆንም የሚል አይነት ፉከራ ሳይሆን በመንፈስ ቅዱስ በየዕለቱ በመመላለስ፣ በመንፈስ walk በማድረግ፣ በመንፈስ በመመላለስ ኃጢአትን፣ ሞትን፣ ጨለማን በማሸነፍ፣ ዕለት ዕለት ስጋን በመግደል፣ ዕለት ዕለት ደግሞ በህይወት መንፈስ ሕግ ውስጥ በመመላለስ የምንኖርበትን እውነት የምናይበት እውቀት ነው። ወገኖቼ በጣም እንደምትጠቀሙ አምናለሁ። ከዚህ በኋላ ያሉትን ቪዲዮዎች እንድትከታተሉ ጠይቃችኋለሁ። ለምን? ክርስትናችን የተጠራንበት ህይወት ይሄ አይነት ህይወት ነው። ለሌሎችም ደግሞ ወንጌልን ስንሰብክ የቀመስነውን የዳሰስነውን ሰላም፣ የቀመስነውን ህይወት፣ የቀመስነውን አሸናፊነት በኃጢአት ትግል ውስጥ ያሉትን በተለይ habitual sin ሰዎች ከአልኮሆል፣ ከተለያየ drug፣ ከተለያየ ሱስ መውጣት ሲያቅታቸው፣ ይቅርታን ባለማድረግ ሲያዙ፣ ሲታሰሩ፣ ሰላም በማጣት በ depression በተለያየ ነገር ውስጥ ሲያልፉ በክርስቶስ ያለውን ሰላም እንዲለማመዱ፣ ይህንን ህይወት experience እንዲያደርጉ፣ ሊመጣ ያለውን የክርስቶስን መንግስት፣ ሊገለጥ ያለውን እንባ የሌለበት፣ ለቅሶ የሌለበት፣ ሐዘን የሌለበትን የክርስቶስን መንግስት አሁን በምድር ላይ እንዲለማመዱና ነገ ደግሞ በገሃድ የሚገቡበትን፣ ክብር ለኢየሱስ ይሁን። በዛ እንባ የለም ይላል፣ በዛ ለቅሶ የለም ይላል፣ በዛ ሐዘን የለም ይላል። በጉ ብርሃኗ የሆነበትን፣ በጉን የምናይበትን ያንን ሊገለጥ ያለውን ዓለም አሁን በመንፈስ ቅዱስ ቀብድ አድርገው እንዲቀበሉ፣ በዛ ሰላም ውስጥ እንዲኖሩ፣ በዛ እረፍት ውስጥ እንዲኖሩ፣ በዛ አሸናፊነት ውስጥ እንዲኖሩ የሚያስችለው በህይወት በመንፈስ መመላለስ ስለሆነ የዚህን የጌታን ቃል አብረን እንድናጠና እጠይቃችኋለሁ። የተወሰኑ መርሆችን ከዚህም በኋላ እንመለከታለን። በመንፈስ መመላለስ ማለት ይሄ ነው። ከኃጢአት ሕግና ከሞት ሕግ አርነት ስለወጣን፣ በክርስቶስ ዳግመኛ ስለተወለድን፣ አሮጌው ሕይወት ከኛ ስላለፈ፣ በተለይ በሮሜ 6 ላይ ሲናገር በጥምቀት ከእርሱ ጋር ከሞትን ክርስቶስ ከአብ ክብር ከሙታን እንደተነሳ እኛም በአዲስ ሕይወት እንድንመላለስ ከእርሱ ጋር ተነስተናል ይላል። ይህ አዲስ ሕይወት፣ ክብር ለኢየሱስ ይሁን። አሮጌውን ጥለን በአዲስ ሕይወት እንድንመላለስ፣ ይህንን አዲስ ሕይወት experience እንድናረግ፣ ድሮ ብልቶቻችን የአመፃ የጦር ዕቃ የነበሩትን አሁን ደግሞ የጽድቅ የጦር ዕቃ ሆነው የሚቀየሩበት እውነት በመንፈስ መመላለስ ነው። ይህ በመንፈስ መመላለስ ማለት አሸናፊው የክርስትና ሕይወት ነው።
ቅዱሳን፣ ይህን ህይወት ከዚህ በኋላ ባሉት ምዕራፎች እየደጋገምን እናያለን። ብዙ መርሆች አሉ፣ በጣም ድንቅ የሆኑ። እኔ በግሌ ሮሜ 8ን እያጠናው በጣም ድንቅ የሆኑ ህይወታችንን ሊቀይሩ የሚችሉ አሉ። በጣም ሰፊ chapter ነው። እስከ ቁጥር 39 ድረስ መሄድ አንችልም። ነገር ግን ዋና ዋና የሆኑ የእግዚአብሔር ቃል እውነቶችን በተደጋጋሚ እናያለን። ከዚህ ቪዲዮዎቹ በተጫኑ ቁጥር part 1፣ part 2፣ part 3 እያልን እንድንማርና ይህንን እውነት ገንዘባችን እንድናደርግ፣ ይህን እውነት የራሳችን እንድናደርግ፣ በዚህ እውነት ውስጥ በመመላለስ አሸናፊውን የክርስትና ህይወት እንድንለማመድ ጠይቃችኋለሁ። እግዚአብሔር ደግሞ ይህ ቃል በውስጣችን እንዲሰራ እንጸልይና የዛሬውን መርሃ ግብር እንጨርሳለን። ክብር ለኢየሱስ ይሁን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። ከአሮጌው ህይወት ያወጣህን፣ ከኃጢአትና ከሞት ህግ ያወጣህን፣ በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ያልከን አንተ ነህ። ይህ ህይወት በእኛ ውስጥ እንዲያሸንፍ መንፈስ ቅዱስ በሙላት ይህን ስራ እንዲሰራ እንጸልያለን። መሻገር እንዲሆንልን፣ የተለያዩ እስራቶች ከህይወታችን እንዲሰበሩ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ቃልህ በውስጣችን 30ም 60ም 100 እንዲያፈራ ደግሞ እንጸልያለን። ቃልህ እውነት ነው። በእውነት ቀድሳቸው እንዳለ ይህ ቃል እንዲቀድሰን፣ ይህ ቃል እንዲያነጻን፣ ነፍሳችንን እንዲለውጥ፣ የተጠራንበትን ክርስቶስን መምሰል በእግዚአብሔር ፈቃድ ውስጥ የምንኖረውን ልምምድ እንዲያመጣልን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ይህ ህይወት በህይወታችን እንዲሰራ እንጸልያለን። ከዚህም በኋላ የሚኖሩትን አስተምሮቶች እንድትረዳን፣ እንድታስተምረን፣ ቃልህን እንድትገልጥልን እንጠይቅሃለን። ይህን በሚሰሙ ላይ ሁሉ መንፈስህ በኃይል እውነትህና ቃልህ እንዲሰራ እጸልያለሁ። ሁሉም ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን።